ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 42ኛ መደበኛ ስብሰባውን ያከናወነ ሲሆን፣ በዚህም ስብሰባው የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የፌዴራል መንግስት የ2017 በጀት ዓመት እቅድ አፈጻጸምን አስመልክቶ ከሕዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥቷል። በዚህም መሰረት የ2017 በጀት ዓመት አፈጻጸምን በማስመልከት የሀገርን ኢኮኖሚ ተጨባጭ እድገት ከማረጋገጥ አንጻር ሀገር በቀል የብዝሃ ዘርፍ የኢኮኖሚ ማሻሻያው ብዙ ለውጦችን ያመጣ መሆኑን አብራርተዋል። ይህም ለውጥ በየዘርፉ ምን ያህል እንደሆነ ያብራሩ ሲሆን፣ የግብርናው ዘርፍ በዘንድሮ ዓመት 6.1% እድገት እንደሚያመጣ ታቅዶ የተሰራ መሆኑን ገልጿል።
ግብርና በዚህ ዓመት 6.1% እድገት እንዲያመጣ ነበር የታቀደው። ለግብርና 6% በጣም ከፍተኛ ቁጥር ነው። ምክንያቱም base ኡ የሰፋ ስለሆነ 6% በዚያ መስክ ስኬት ማምጣት አጠቃላይ ኢኮኖሚውን የምናስበውን ለማሳካት ጉልህ ድርሻ ይኖረዋል። የግብርና ሴክተር ከሌሎች ሴክተሮች በተለየ መንገድ attention ያገኘበት ምክንያት ለእድገቱ ብቻ ሳይሆን ኢትዮጵያ የምግብ ሉዓላዊነት ማረጋገጥ አለባት። አምርታ መብላት የማትችል ሀገር ብሔራዊ ጥቅሞቿን ለማሳካት ትቸገራለች። እነዚህ ምርቶች አርሶ ዘርቶ ኮትኩቶ ማምረት ብቻ ሳይሆን ብዙ ወሳኝ ግብአቶች አሉት። The whole value chain ኑን በደንብ ታውቆ ተለይቶ invest በማድረግ የምግብ ሉዓላዊነት መረጋገጥ አለበት የሚል ጽኑ እምነት ተይዞ ሲሰራ ቆይቷል።
ከዚሁ ዘርፍ ጋር ተያይዞ በተሰራው ስራ 23 ሚሊዮን የሴፍትኔት ተጠቃሚዎችን ከእርዳታ ማላቀቅ መቻሉን በመጠቆም ይህ አፈጻጸም ኢትዮጵያን ከጥገኝነት የሚያላቅቅ ማሳያ ነው ብለዋል።
ባለፉት ጥቂት ዓመታት ኢትዮጵያ ውስጥ 27 ሚሊዮን ገደማ ሰዎች በሴፍቲኔት የታቀፉ ተረጂዎች ነበሩ። እነዚህን ተረጂዎች ደረጃ በደረጃ ከሴፍቲኔት ነፃ ማውጣት አለብን የሚል ስራ በግብርና sub sector ውስጥ እንደ ዋና ቁልፍ ጉዳይ ተይዞ ሲሰራ ቆይቷል። ዘንድሮ 23 ሚሊዮን ኢትዮጵያውያን ከሴፍቲኔት ተረጂነት ነፃ ወጥተዋል። ይህ የማንሰራራት ትልቁ ማሳያ፣ የእናንተ አመራር ትልቁ ማሳያ፣ ኢትዮጵያ ከጥገኝነት የሚገላግላት ትልቁ ማሳያ ስለሆነ ሁላችንም ኩራት ሊሰማን ይገባል። ኩራት ሲሰማን ግን ቀሪው ከ4 ሚሊዮን ያነሰ ተረጂም በአጭር ጊዜ ውስጥ መሰል ተግባር በመፈጸም ነፃ አውጥተን ኢትዮጵያ ሙሉ በሙሉ ከምግብ ተረጂነት የተላቀቀች፣ የምግብ ሉዓላዊነቷ የተረጋገጠ ሀገር መሆኗን ማረጋገጥ ከኔና ከእናንተ የሚጠበቅ ተግባር ይሆናል።
በአጠቃላይ በግብርናው ዘርፍ የተመዘገቡ የላቁ ውጤቶች ቢኖሩም ቀጣይ ተጨማሪ ስራዎች የሚጠይቁ መሆናቸው ግን ሊዘነጋ እንደማይገባ አመላክተዋል።
እነዚህ ለውጦች እንደ መልካም ጅማሮ የሚወሰዱ እንጂ ግብርናን ኢትዮጵያ ካለምንም ችግር በተሟላ መንገድ ምላሽ ሰጥታለችና እጅ እግራችን አጣጥፈን እንቀመጥ ሳይሆን ጅማሯችን ተስፋ ሰጪ ነው። ምርታማነት እያደገ ነው። ከውጭ የምናስገባቸው ምርቶች መተካት ችለናል። ይሄን አጠናክረን ብንቀጥል በብዙ ዘርፍ ውጤታማ ልንሆን እንችላለን የሚል እምነት ነው ያለው።
በተመሳሳይ ለአጠቃላይ የሀገሪቱ እድገት የድርሻውን እያበረከተ የሚገኘው የኢንዱስትሪ ዘርፍ በዚሁ ዓመት 12.8% እድገት እንዲያስመዘግብ በርካታ ስራዎች መሰራታቸውንና የማዕድን ዘርፉም የላቀ አስተዋጽኦ እያበረከተ መሆኑን አንስተዋል።
ኢንዱስትሪ ዘንድሮ 12.8% ገደማ እድገት ሊያመጣ እንደሚችል ታስቦ እየተሰራ ነው። ይህ ስራም እንዲሳካ የ National Steering Committee ተቋቁሞ አጠቃላይ ኢንዱስትሪውን በ sector፣ በ sub sector እና በፋብሪካ ደረጃ በመለየት ኢትዮጵያ ታምርት በሚል ንቅናቄ በጣም ሰፊ ስራዎች ተከናውነዋል። የኢትዮጵያ ታምርት አምና 59% ነበር የደረሰው። ዘንድሮ 65% ደርሷል። ስንጀምር ታስታውሱ ከሆነ 47% ገደማ ነበር። ፋብሪካው እያለ በተለያየ ችግር ምክንያት ማምረት ከሚችለው ያነሰ ያመርት የነበረ ፋብሪካን በማሻሻል ብቻ ማለት ነው።
አሁን 65% ደርሷል። በዚህ ዓመት የኢንዱስትሪ ሴክተር የኢነርጂ ፍላጎት 40% ጨምሯል። ይሄ ተአምር ሊባል የሚያስችል እድገት ነው በሴክተሩ ላይ የመጣው። ያን የሚያክል ኢነርጂ አምርተን ማቅረብ መቻል በቀላል ግምት የሚሰጠው ጉዳይ አይደለም። ለምሳሌ ወርቅ ባለፈው ዓመት 4 ቶን ነው ኤክስፖርት ያደረግነው። በዚህ ዓመት 37 ቶን ነው ኤክስፖርት ያደረግነው። አራት ስንት ጊዜ ቢባዛ ነው 37 የሚሆነው? ያን የሚያክል potential ተኝተንበት ከርመን ነው ስለምን የነበረው ማለት ነው። 300 ሚሊዮን ዶላር ኤክስፖርት አምና አድርገን 3.5 ቢሊዮን ዶላር ኤክስፖርት ዘንድሮ አድርገናል። ይሄ ትኩረት ያመጣው ውጤት ነው። ብዝሃ ዘርፍ ባንል ኖሮ በየትኛውም መስፈርት ኢትዮጵያ ውስጥ ማዕድን በዚህ መንግስት የተሰጠውን ትኩረት አግኝቶ ተሰርቶ አያውቅም። ውጤቱም ይናገራል።
በድምሩ በየዘርፉ የተሰሩ ስራዎችና የተመዘገቡ ውጤቶች ሀገር በዚህ ዓመት 8.4% ለማስመዝገብ ያቀደችውን እድገት እንድታሳካ የሚያስችላት እንደሆነ አክለዋል።
የ service፣ የኢንዱስትሪ እና የግብርና እድገት ደምራችሁ ስታዩ የዘንድሮ እድገታችን ካቀድነው በላይ እንደሚሳካ ምንም ጥርጥር የለውም። ተጠቃሎ የመጣው መስከረም ስለሆነ አስቀድሞ አሁን መናገር ቢያስቸግርም 8.4 ብለን ያቀድነው እቅድ ከዚያ በላይ ልናሳካ እንደምንችል እያንዳንዱ የሴክተር እድገት ያመላክታል።
ከዕዳ ቅነሳ ጋር በተያያዘም ኢትዮጵያ ባደረገችው የረጅም ጊዜ ድርድር የ3.5 ቢሊዮን ዶላር የዕዳ ቅነሳ እንደተደረገላት አንስተዋል። እንዲሁም መንግስት ከብሔራዊ ባንክ አንድ ብር ሳይበደር ስራዎችን መስራቱ እንደ ቀላል የማይታይና ይህንንም አጠናክረው እንደሚቀጥሉ ገልጸዋል።
ከመጣን ጀምሮ 1 ዶላር commercial loan አልወሰድንም። Commercial loan ነው ኢትዮጵያን የዕዳ ቀንበር እንዲያጎብጣት ያደረገው በሚል እምነት በውስጥ አቅም ከሰራናቸው ስራዎች ውጪ commercial loan አልወሰድንም። ይሄ አሁንም ይቀጥላል። የዕዳ ሽግሽጉ ትናንትና በፈረንሳይ የመጨረሻውን ስምምነት ተፈራርመዋል። ገንዘብ ሚኒስቴር 3.5 ቢሊዮን ዶላር ከዚህ ቀደም የነበሩ መንግስታት ተበድረው ዕዳው ወደኛ ተሸጋግሮ የነበረውን ዕዳ ወደ ልጆቻችን መሸጋገር የለበትም፣ አላግባብ ነው ይህ ብድር commercial የሆነው ብለን 2፣ 3፣ 4 ዓመታት ስንደራደር ቆይተን 3.5 ቢሊዮን ዶላር የኢትዮጵያን ቀንበር አንስተናል። ይሄ ማንሰራራት ነው። የዕዳ ቀንበር ክፉ ነገር ነው። ተረጂ 23 ሚሊዮን ቀንሰን የምግብ ሉዓላዊነት ለማረጋገጥ ረዥም ርቀት ተጉዘን የኢትዮጵያ ዕዳ 3.5 ቢሊዮን ዶላር መቀነሱ ብቻ ሳይሆን በጥቂት ዓመታት ውስጥ ቀይ የነበረው መበደር አትችልም የተባለው የኢትዮጵያ rate ካለምንም ጥርጥር ይሄ ምክር ቤት የስራ ዘመኑን ሳይጨርስ ሌላ ዜና እንደምንሰማ ጥርጥር የለውም። አካሄዳችን ያን የዕዳ ቀንበር የሚሰብር ስለሆነ።
እንዲሁም ሀገርን ከተረጂነት በማላቀቅ የማንሰራራት ጉዞዋ ፍሬ እንዲያፈራ ጠንካራ ስራዎች መሰራታቸውን፣ በዚህም ሂደት የሀገር ትልቅ አሻራ ማሳያ በራስ አቅም ታላቅ ፕሮጀክቶችን በተጨባጭ ማጠናቀቅ የሚችል የትውልዱ ጠንካራ ስራ የሆነውንና ለታችኛው ተፋሰስ ሀገራት በረከት ጭምር የሆነው ታላቁ የህዳሴ ግድብ ስራ መጠናቀቁና ለምረቃ ዝግጁ መሆኑን ብሎም ለምርትና ምርታማነት መጨመር ወሳኝ የሆነውን የአፈር ማዳበሪያ ምርትን በሀገር ውስጥ ለማምረት የሚያስችል ስራ ሂደቶችን በማጠናቀቅ ወደ ትግበራ ምዕራፍ ለመግባት ጉዞ ላይ መሆናቸውን እንዲሁም ከመጪው መስከረም ወር ጀምሮ ሀገር የጋዝ ምርትን ለገበያ እንደምታቀርብ ያበሰሩበት ጭምር ነበር።
ህዳሴ አልቋል። ህዳሴን እናስመርቃለን። ለታችኛው ተፋሰስ ሀገራት ያለኝ መልእክት ህዳሴ ለሱዳን፣ ህዳሴ ለግብጽ በረከት ነው። በፍጹም ጉዳት አያመጣባቸውም። አሁንም ግብጽ ብትሄዱ የግብጽ አስዋን ግድብ 1 ሊትር ውሃ አልቀነሰም። 1 ሊትር። ወደፊትም ኢትዮጵያ እስከበለጸገች ድረስ፣ እስካለች ድረስ የግብፅ ወንድሞቻችንን ጉዳት እኛ አናይም። ተባብረን ከወንድሞቻችን ጋር ማደግ እንፈልጋለን። ምንም አይነት ill intention እኛ የለንም። ግብፅ እንድትጎዳ፣ ሱዳን እንድትጎዳ አንፈልግም። Energy ውን በጋራ እንጠቀማለን፣ ውሃውንም በጋራ እንጠቀማለን። ልማት በጋራ ይመጣል። ንግግር ካስፈለገም እንነጋገራለን፣ ችግር የለም። እኛ ለረዥም ጊዜ ስናነሳ የነበረው አትስሩ አትበሉን ነው እንጂ ያልነው፣ በእኛ ገንዘብ በእኛ ምድር የሚሰራውን ስራ አታግዱን ያልነው እንጂ ያን እስካልከለከሉ ድረስ አሁንም ከግብጾች ጋር ለመነጋገር፣ ለመደራደር፣ ለመስራት ኢትዮጵያ ዝግጁ ናት። ምንም ችግር የለብንም። ግን በእርግጠኝነት የምናገረው ህዳሴ ለግብፅም ለሱዳንም ጉዳት አያመጣም። በዚሁ አጋጣሚ በኢትዮጵያ ውስጥ ትልቁ የስልጣን ባለቤት ይህ የተከበረው ምክር ቤት ስለሆነ ለግብፅ መንግስት፣ ለሱዳን መንግስት እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ዝናብ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ። ጋዝ በንጉሱ ዘመን፣ በደርግ ዘመን፣ በኢህአዴግ ዘመን ሙከራዎች ነበሩ። ለማውጣት ሙከራዎች፣ ንግግሮች፣ agreement ኦች ነበሩ። ከለውጥ በኋላም ጋዝ ለማምረት ፋብሪካዎች፣ የ private sector ፋብሪካ ለመትከል መጥተው ተፈራርመው ስራ መጀመራቸው ይታወሳል። ኢትዮጵያ ውስጥ በጋዝና አካባቢ ላይ ያሉ የ private sector እስከ ቅርብ ጊዜ ድረስ የነበራቸው approach መጥቶ license መውሰድና በዚያ license ብር መፈለግ ነው። License ኡን ይይዙታል፣ ብር የላቸውም። በዚያ license ብር ይፈልጋሉ። ይሄ መንገድ አያዋጣም ብለን በመንግስት ደረጃ በነበረ ንግግር የነበሩትን ኩባንያዎች ሰርዘን በማውጣት አዳዲስ አቅም ያላቸው ኩባንያዎች ወደ ሴክተሩ እንዲገቡ በመደረጉ ምናልባት የተከበረው ምክር ቤት ለእረፍት ወጥቶ ሲመለስ ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች። ጋዝ የመጀመሪያው phase አልቋል፣ በቅርቡ ይመረቃል። ሁለተኛው phase ይጀመራል። ጋዝ ስንጠብቅ ነበር። በተደጋጋሚ እንዳነሳሁት የግብርና ሴክተር የተሟላ ውጤት የሚያስገኘው የማዳበሪያ ፋብሪካ ኢትዮጵያ ካላት ብቻ ነው። አሊያ በማዳበሪያ ምክንያት ምርታማነት ሊወርድ ይችላል። ይህ ምክር ቤት ከእረፍት ሳይመለስ ኢትዮጵያም የማዳበሪያ ፋብሪካ መስራት ትጀምራለች። የማዳበሪያ ፋብሪካ መስራት ትጀምራለች ብቻ ሳይሆን ከ40 ወራት በኋላ ደግሞ ጨርሳ ታስመርቃለች።
ሌላው ሀገር እንደ ሀገር እንድትቀጥል የለውጡ መንግስት በርካታ ተጨባጭ ስራዎችን በመስራት ላይ ያለ ቢሆንም፣ በውስጥም ሆነ በውጭ የሀገርን ሰላም ለማደፍረስ ለሚንቀሳቀሱ ኃይሎች ወደ ሰላም እንዲመጡ ዛሬም የመንግስት ቁርጠኝነት እስከምን ድረስ እንደሆነ፣ እንዲሁም ከወደብ ጥያቄ ጋር በተያያዘ ከምክር ቤት አባላት ለተነሱላቸው ጥያቄዎች ኢትዮጵያ አሁን ባለው ነባራዊ እውነት እንደ ሀገር እንድትቆም የሚያስፈልጋትን የወደብ ጥያቄ ፍላጎት ለማሟላት ከጎረቤት ሀገራት ጋር በጋራ የመልማት እሳቤን በማስቀደም ጥያቄዋ ምላሽ እንዲያገኝ አብሮ የማደግ ጽኑ እምነቷን በማስረዳት በሰላማዊ መንገድ ብቻ ለማሳካት የመንግስት አቋም እንደሆነ አስረድተዋል።
የኛ ጎረቤቶች ማወቅ ያለባቸው ኩሬና ሐይቅን መለየት ያስፈልጋል። ኢትዮጵያ በትናንሽ ጠጠር አትታወክም፣ በትናንሽ ጠጠር አትበተንም። ኢትዮጵያ ትልቅ ባህር ናት፣ ትልቅ ሀገር ናት። ይሄን መገንዘብ ያስፈልጋል። ሲፈልጉ እንደሚያውኩ ማሰብ ጥሩ አይደለም። ኢትዮጵያ የሚያውካትን ተከላክላ መልማት ትችላለች። ትልቅ ናታ። ሁከቱ የሚጎዳው ኩሬዎችን ነው፣ ሐይቆችን አይደለም። ይሄን በደንብ ተገንዝቦ ሰብሰብ ማለት ያስፈልጋል። ይሄ 130 ሚሊዮን ያለው ሀገር በንጽጽር እጅግ ከፍተኛ ሀብት ያለው ሀገር ከጎረቤቶቻችን ጋር አይወዳደርም። የዘመነ ወታደር ያለው ሀገር፣ ቴክኖሎጂ የታጠቀ ሀገር ውጊያን አማራጭ አድርጎ ካሰበ በየትኛውም መመዘኛ ለውድድር የሚቀርብ ጉዳይ አይደለም። ግን ውጊያ ክፉ ነገር ነው። ለምሳሌ በኤርትራ side ውጊያ እንደሚነሳ አይነት ወሬዎች ይሰፋሉ። የተከበረው ምክር ቤት እርግጠኛ ሆኜ የምነግራችሁ በእኛ side አንዲት ጥይት አይተኮስም። Because እኛ ብዙ የሚያጓጓ ነገር አለ። ብዙ የሚያጓጓ ፕሮጀክት በእጃችን አለ። መስራት እንፈልጋለን። በእኛ side ውጊያ አንፈልግም። የኤርትራ ሕዝብ ወንድም ሕዝብ ነው። የሶማሌ ሕዝብ ወንድም ሕዝብ ነው። ሱዳን ወንድም ሕዝብ ነው። ተባብረን ማደግ እንፈልጋለን። የእኛን ማክበር የእኛን ሰላም መፈለግ ግን በእነሱም ወገን በዚያው ምጥጥን እንዲያዩት እንፈልጋለን። ከሁሉም ጎረቤት ጋር ከሞላ ጎደል ሰላማዊ የሚባል ግንኙነት ነው የነበረን፣ ማስቀጠል እንፈልጋለን። ባለፉት 7 ዓመታት ከአንድም ጎረቤት ጋር ውጊያ አልገባንም። ወደፊትም አንመርጥም። ውጊያ አንመርጥም። ትብብር፣ ሰላም፣ ንግግር፣ ውይይት ብቻ ነው የምንፈልገው። ህዳሴ ለእኛ ብቻ አይደለም፣ ለሁሉ ነው ያለቀው። ወደ ኤርትራ ኤሌክትሪክ ማስገባት እንፈልጋለን። ወደ South Sudan ማስገባት እንፈልጋለን። ወደ ሶማሊያ እንፈልጋለን። በጋራ ማደግ እንፈልጋለን። ይሄ አስተሳሰብ የሁሉም ስሜት እንደሚሆን ተስፋ አደርጋለሁ። በእኛ በኩል እያንሰራራን ነው፣ ልማት እያመጣን ነው፣ እያደግን ነው። ይሄ እንዳይበላሽብን ከሁሉም ወንድሞቻችን ጋር በሰላም መኖር እንፈልጋለን። በሰላም የማያኖር ጉዳይ ካለስ ራሳችን እንከላከላለን። ለዚያም ብዙ የሚያሰጋ ነገር በኢትዮጵያ ወገን የለም። አሁንም ለኢትዮጵያ የሚያስፈልገው ሰላም ነው። አሁንም የሚያስፈልገው ብልጽግና ነው። አሁንም የሚያስፈልገው ተደምሮ መስራት ነው። ወንድሞቻችን ነው የባካችሁን በያዛችሁት መንገድ የትም ስለማትደርሱ ኑ ነው ምክሬና የተለወጠ ሀሳብ አይደለም። ይቀጥላል። ያን የሚሞክር በግልም በቡድንም ካለ ደግሞ በመንግስት በኩል በደስታ የምንቀበለው መሆኑን በዚሁ አጋጣሚ ለመግለጽ ነው።
ከሙስና ጋር በተያያዘ እንደ መንግስት የሚሰራ ሙስና እንደሌለና በግለሰብ ደረጃ የሚስተዋሉ ሙስናዎችን ለማስቀረት እንደ መሶብ ያሉ virtual የአገልግሎት አሰጣጥ ስርዓትን በማስፋፋት ላይ እንደሆኑ ገልጸዋል።
ኢትዮጵያ ውስጥ በተደጋጋሚ ብያለው፣ መንግስታዊ corruption፣ grand corruption የለም። እርግጠኛ ነኝ በዚህ። ለዚህ ነው እየለማን ያለነው። እያንዳንዷ ስሙኒ ተለቃቅማ ስራ ስለምትውል ነው። እንደ መንግስት የተቀናጀ ሌብነት የለም። ነገር ግን petty corruption ከ service ጋር ተያይዞ ችግር ነው። አሰለጠን፣ አወያየን። ዋናው መፍትሄ የሲቪል ሰርቪስ ሪፎርም ነው። ይሄ ሪፎርም መሶብ የሚባለው የ virtual service አሰጣጥ ስርዓት በስምንት ተቋማት 23 ብቻ service ኦች፣ 23 ሳይሆኑ 41 service ኦች ጀምረን ነበር። አሁን ዛሬ ላይ ያ ስምንት ተቋም 23 ደርሷል። ያ 41 service 124 ደርሷል። ከተጀመረ 2 ወር 3 ወር ገደማ ቢሆነው ነው። 23 ተቋማት ተካተዋል። 124 service እየሰጠ ይገኛል። መሶብ አሁን ያለው አንድ ቦታ ብቻ ነው፣ መገናኛ አካባቢ። ነገር ግን ቢበዛ መስከረም መጨረሻ 17 18 ቦታ ይኖረናል። በሁሉም ክልል አዲስ አበባም ተጨማሪ ይኖረናል። እየገነባን ያለ ነው። ያ እየሰፋ ሲሄድ፣ virtual service ሲጠናከር፣ ተቋማት በ remote ማገልገል ሲጀምሩ ያው እጅ በእጅ መቀባበሉ እየቀነሰ ይሄዳል ማለት ነው። ከዚያ ውጪ የግል ውሳኔ ይፈልጋል። ሰውየው ካልወሰነ በቀር በህግ በመመሪያ ብቻ አይሆንም። የምንከላከለው በ system ነው። System ደግሞ እየዘረጋን ያለ ነው። ውጤትም እያየንበት ነው። ለምሳሌ የመሶብ እርካታ ትናንትና ድረስ የነበረው አጠቃላይ ሪፖርት ከ90% በላይ ተገልጋዮች እርካታ አላቸው። ይሄን ማስፋት ሁሉም ክልል ሁሉም ከተማ ወደዛ ከሄደ በእጅጉ ይቀንሳል።
ከዚህ ባለፈ ኢትዮጵያ ከዚህም ቀደም የነበሩባትን ተግዳሮቶች አልፋ የጸናች ሀገር መሆኗንና ዛሬም ከእድገቷ የሚገድባት ምንም መንገድ ሊኖር እንደማይችልና እድገቷን አጽንታ እንደምትቀጥል አጽንኦት ሰጥተውበታል።
የተከበረው ምክር ቤት በእርግጠኝነት ማወቅ ያለበት ኢትዮጵያ አትበታተንም። ራሷን ለመከላከል በቂ አቅም አላት። ኢትዮጵያ ትበለጽጋለች። ለመበልጸግ የሚያበቃ በቂ አቅም አላት። ኢትዮጵያ ትጸናለች። ለመጽናት የሚያበቃ በቂ አቅም አላት። ኢትዮጵያ ጠላቶች ነበሯት፣ አሏት። አይናቸው እያየ ግን እናንሰራራለን።
በመጨረሻም ስድስተኛው የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን 42ኛ መደበኛ ስብሰባው የፌዴራል መንግስት የ2018 ዓ.ም. ረቂቅ በጀትን አስመልክቶ በፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መሪነት ሰፊ ውይይትና ጥልቅ ምልከታ ተደርጎበት የቀረበለትን ሪፖርትና የውሳኔ ሀሳብ መርምሮ የፌዴራል መንግስት የ2018 በጀት ዓመት 1.93 ትሪሊዮን ብር በጀትን በሙሉ ድምፅ አጽድቋል።
ባለፉት አንድ ወራት በጀትን በሚመለከት በአሰራር ደንባችን መሰረት ውይይት ስናደርግ ቆይተናል። በጀት መግለጫው ላይም እንደዚሁም ዝርዝር በጀቱ ላይም ክቡር ሚኒስትሩም በተገኙበት ውይይት ተካሂደዋል። ቋሚ ኮሚቴውም ሰፊ ውይይት አካሂደዋል። ስለዚህ በቂ ውይይትም ምክክርም የተደረገ ስለሆነ የ2018 በጀት ዓመት ረቂቅ በጀትን ወደ ማጽደቅ እንሄዳለን። ስለሆነም የ2018 በጀት ዓመት ረቂቅ በጀት አዋጅ አዋጅ ቁጥር 1390/2017 ሆኖ መጽደቁን የምንደግፍ አመሰግናለሁ። ተቃውሞ? ተቃውሞ? ድምፀ ታቅቦ የለም። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የ2018 በጀት ዓመት ረቂቅ በጀትን አስመልክቶ ያቀረበው ረቂቅ አዋጅ አዋጅ ቁጥር 1390/2017 ሆኖ በሙሉ ድምፅ ጸድቋል።